እኛም እናንተም የተቸገርነን በተለይ ወደ ኢትዮጵያ ስንገባ የብዙ ልጆች ችግር የሆነው ሻንጣ መሰረቅ፣ ብር መዘረፍ ነው። አዎ፣ ለቤሩት ድምፁ እውነት ለመናገር ትናንትና ቪዲዮ ሰራለሁ ብዬ ሳልሰራ ዋልኩ። ለቤሩት በዚህ አጋጣሚ በጣም በተደጋጋሚ መናገር የምፈልገው ነገር እንግዲህ ቤሩት ላይ እያየን ያለነው ነገር እጅግ በጣም የሚያሳዝን የሚያስከፋ ነገር ነው። ቤሩት ያላችሁ ምናልባት ቆንስላ ወይም ሌላ ኤምባሲ ብትረዷቸው ደስ ይለናል። እኔም ቪዲዮ ሰራለሁ።
ሳሪዬ፣ በዚህ በቤሩት ጉዳይ ላግዝሽ እህቴ። Group አለ። Group እነ አቡሽ እነ ሳሚ የሚባሉ አሉ። አብርሽ የቄራው፣ ሰላሚና፣ እነዚህ ልጆች group ከፍተው already መጠለያ ለሌላችሁ እያስጠጉ ነው የሚገኙት። ቤተክርስቲያን ክፍት ነው። ቤተክርስቲያን ክፍት ሆኖላችኋል የምትመጡ ሰዎች ቦታ የሌላችሁ። ከዛ ባሻገር ኤምባሲው በየሰዓቱ update የሚያደርገው መረጃ ስላለ የከተማውን ቴሌቪዥን በመከታተል መረጃዎችን ተከታተሉ። ከዛ ውጭ ግን እርስ በእርሳቸው እየተባበሩ እነ ሰላሚና መጠለያ ላይ የሌላቸውን እያስጠለሉ ስለሆነ confirm አድርጓቸውና የቴሌግራም group ኣቸውን join አድርጉ። ስለዚህ ያግዟቸዋል።
ወይኔ አብርሽ እንደውዬ አወራውና ያለውን ነገር እንትን እለዋለሁ። እሺ፣ እጠይቀዋለሁ። እስኪ እሺ፣ ቆይ አንድ ጊዜ እኔ አብርሽ የቄራው ቢመጣ እንደውም ደስ ይለኛል እዚህ ላይ ማርያምን። እሺ።
እንዴት ነሽ ልኝ?
አለሁ፣ ደህና ነው ወንድሜ። ምን ሆነህ ነው የጠፋኸው? በሰላም ነው?
አለሁኝ። ትንሽ ሰሞኑን busy ነኝ። ስራ ወዲህ ወዲያ እያልኩኝ አንዳንድ የጀመርኳቸው ነገር ነበሩ። ለዛ focus እያደረኩ ነበር።
እየተስተካከለ ነው?
አዎ፣ እግዚአብሔር ይመስገን ሸጋ ነው፣ እየተስተካከለ ነው።
አስፈላጊ ሲሆን አለሁ ብያለሁ። ታውቃለህ።
አዎ፣ ግድ ነው። አሁን ታስፈልጉ
ሁል ጊዜም እኔ ከጎንህ ነኝ። እኔ ሁል ጊዜ
I know, I know።
ነገሮች ሁሉ ተስተካክለውልህ፣ አዎ፣ ነገሮች ሁሉ ተስተካክለውልህ መልካም ነገር እንደሚሆን ደግሞ ተስፋ አለኝ።
በትክክል።
አዎ። ስለዚህ እንግዲህ ወደ መዳረሻው እየደረስክ ነው። የእግዚአብሔር ጥሩ ነገር አድርጎ እኛም ልጆችን ሰዎችን የምንጠቅምበት እኛም ደስተኞች የምንሆንበት አሪፍ የስራ ዘመን እንዲሆን ነው የምመኝልህ። እንግዲህ ተስፍሽ NGO ጀምሯል። ይሄ NGO እንግዲህ ከዚህ ከተለያዩ አረብ ሀገራቶች የምትመለሱ እህት ወንድሞቼ በብዛት ከኢትዮጵያ ስትገቡ በሚያሳዝን ሁኔታ ቤተሰቦቻችሁን ለማግኘት ስትቸገሩ ከኤርፖርት ጀምሮ ያለው እንግልት፣ በጣም ብዙ መከራና ስቃይ፣ እንዲሁም ደግሞ መቼም የሰው ልጅ በነበረበት አይገኝም። ታሞ አብዶ በጣም ብዙ ችግር ኖሮበት እስከ መጨረሻው ህልፈተ ህይወት ሲደርስ አስከሬን መቀበል እንዲሁም የታመመ ሰው መቀበል በጣም ብዙ እንግልት እየደረሰባችሁ ያላችሁ ሰዎች ስላላችሁ እንግዲህ የዚህ የ NGO አባል ሆናችሁ በቀላል ሳንቲም ተቀላቅላችሁ ሁላችሁም እንደዚህ አይነት ነገር ስትፈልጉ እዛ ቦታ ላይ ሄዳችሁ አርፋችሁ ቤተሰቦቻችሁ ጋር ተገናኝታችሁ በስነ ስርዓት ጤናችሁ ተጠብቆ ወደ ሀገራችሁ የምትሄዱበት ነገር ነው እየፈጠረ ያለው። እንግዲህ ተስፍሽ ወንድማችን እንዲህ አይነት awareness ኦች መዘርጋት በጣም ለእኛ እጅግ በጣም ወሳኝና ትክክለኛ ነገር ነው። Because በጣም ብዙ ልጆች ከዚህ ሲሄዱ በማያውቁት ሰው ተዘርፈው፣ በማያውቁት ሰው ተደፍረው፣ በማያውቁት ሰው ተገለው፣ በማያውቁት ሰው ብዙ መከራና ስቃይ ከፍለው ያየናቸው፣ የደረሰባቸው፣ ያስታመምናቸው፣ የት ናችሁ እንኳ ያላልናቸው ብዙ ልጆች አሉ። አገር ከገቡ በኋላ አብዛኛውን ነገር አንጠይቅም። ሲቀጥል ደግሞ ከዚህ ታመው ሲሄዱ እባክህ እከሌ ተቀበልልኝ፣ እባክህ እንደዚህ ያርግልኝ እያልን የብዙ ሰዎችን በመልካምነት የምናውቃቸውን ስራ እያስፈታን እያስቸገርን ነው። ግን ከዚህ በኋላ እንደዚህ አይነት ነገር በቃ ብሎ ነው ተስፍሽ ይህንን NGO የከፈተው። ሁላችሁም ይህንን ነገር accept እንደምታደርጉ I hope፣ ተስፋ አለኝ። ተስፍሽ ከዚህ በላይ የምትለው ካለ አብራራ።
እሺ ሳርዬ፣ በጣም thank you የኔ እህት። እንግዲህ ያው ፕሮጀክቱን የጀመርኩት ከ2 ዓመት በፊት ቢሆንም አገር ቤት ጠቅልዬ መጥቼ ይህንን ነገር ለማስጨረስ ወደ 6 ወሮች ጨርሰናል። Process ኡን በራሱ እንደምታውቂው በውስጥም። ከዛ ባሻገር ትላንትና በጀመርነው ሂደቶች ውስጥ እስካሁን 341 ሰዎች ተመዝግበዋል። ያለን ኮታ ትንሽ ነው። Normally ብዙ Access ኡንም እንዳይበዛብን ስለምንፈልግ ብዙ አይደለም። ዋናው ግን ያላወቃችሁ ሰዎች ካላችሁ ምንድን ነው እሱ፣ ከስደት ስራችሁን ጨርሳችሁ አሊያም ደግሞ deport ተደርጋችሁ ስትመጡ እዚህ ኢትዮጵያ ውስጥ እኛ NGO ኣችን ማረፊያ አለው፣ እንቀበላችኋለን። 10 ቀን ነው ማረፊያ ቤት ውስጥ የምትቆዩት። Training እንሰጣለን። ለምሳሌ ስራችሁን ጨርሳችሁ ሀገራችሁ ጠቅልላችሁ የምትገቡ ከሆነ ብራችሁን ታጥፉታላችሁ። 500,000 600,000 ይዛችሁ መጣችሁ 3 ወር አይቆይም፣ አጥፍታችሁ ድጋሚ ስደት ነው የምትሄዱት እና ያንን ነገር ለማስቀረት training እንሰጣለን። የመጀመሪያው ብራችሁን ምን ላይ ማዋል እንዳለባችሁ ስልጠና ይሰጣችኋል ማለት ነው። ከዛም በኋላ ስልጠና ከወሰዳችሁ በኋላ በዛ ብር ላይ ፕሮጀክቶቻችሁ ከፍ ያለ ብር የሚጠይቃችሁ ከሆነ ከባንኮች ጋር የብድር አገልግሎት ጀምረናል። 100 ቢሊየን ብር ተመድቧል። የብድር ሁኔታዎችን ከውጭ ለሚመጡ ሰዎች የተዘጋጀ ስላለ እዛ ውስጥ ገብታችሁ join አድርጋችሁ ተቀላቅላችሁ already የብድር አገልግሎት የምታገኙበት ነገር ይኖራል ማለት ነው። ቤትም ስራም ምንም የምትፈልጉት ነገር እንደየፕሮጀክታችሁ በጀት ትጠይቃላችሁ ማለት ነው። ከዛ ውጭ ታማችሁ እንግዲህ ብዙ ነገር እነሳሪም ብር አሰባስበው የታመመው ርድተን ትኬት እንትን ብለን አዲስ አበባ ላይ ስትመጡ ማንም ሰው የላችሁም እና አብዛኞቻችሁ ደግሞ የክፍለ ሀገር ልጆች ናቸው። So ለዚህ ምንድን ነው የምናደርገው? ታማችሁ ስትመጡም እንቀበላችኋለን። እኛ ጋር ታርፋላችሁ። ከአየር መንገድ ጀምሮ ነው የምንቀበላችሁ። እኛ ጋር ታርፉና ወደምትሄዱበት ሆስፒታል እኛው በእኛው ትራንስፖርት እናደርሳችኋለን። ከዛም ክትትል ይደረግላችኋል። ቤተሰብ እስኪመጣ ድረስ ክትትል ይደረግላችኋል። የእኛ ሰራተኞች እናንተን ይከታተላሉ ማለት ነው። ከዛ ባሻገር ከቤተሰብ ጋር ተደዋውለን ለምሳሌ አይምሯችሁን የታመማችሁ ከሆነ በጣም እንክብካቤ ስለሚያስፈልግ contact መጀመሪያ ትሰጡናላችሁ፣ አድራሻ ምናምን። So ያንን ነገር መስመር እስክታገኙ ድረስ ከጎናችሁ እንሆናለን። ሌላው እዛ ሆናችሁ አረብ ሀገር፣ አሁን አረብ ሀገር ያላችሁ የተዘረፋችሁትን ብር እዛው ነው የምታስመልሱት አይደል? እየታገልን የምናስመልሰው። አንድ ቪዲዮም ተቆርጦ አይቻለው። Somebody ፈረንሳይ ሄዶ ምናምን ብር መልስ አትመልሱት። እንደዚህ ከሀገር ውጭ ኢትዮጵያ ውስጥ ለሚደረጉ ነገር ደግሞ እናንተ መምጣት አይጠበቅባችሁም። ከዚህ በኋላ ቤተሰብ ይሁን ፍቅረኛ እናንተ ለድርጅታችን ውክልና ነው የምትሰጡት። ድርጅታችን የራሱ ጠበቆች አለው። ማስረጃውን ልካችሁ እናንተ እዛ ሆናችሁ እዚህ ተከራክረን ብራችሁን እናስመልስላችኋለን ማለት ነው። ሌላኛው እንድትታመሙ እኛ አንፈልግም። እንድትታመሙ ስለማንፈልግ ቀጥታ የምናደርግና የምንተባበራችሁ ምንድን ነው፣ እዚህም 10 ሰዓት live stream ይኖረናል። NGO ስራ ሲጀምር ጥቅምት ላይ 10 ሰዓት ሙሉ live stream ኦች አሉ። So ዶክተሮች አሉ ማለት ነው። ለምሳሌ runaway ወይም ደግሞ ኢራናዊ ሆናችሁ ቤት ቁጭ ያላችሁ ወደ ሆስፒታል መሄድ ማትችሉ፣ እግርሽ እያበጠ ነገ ይሻለኛል የምትይ፣ ደም እየተፋሽ ነገ ይሻለኛል የምትይ፣ ውጋት እየተሰማሽ ነገ ይሻለኛል የምትሉ ሁሉ ይህንን ነገር በትክክለኛ ባለሙያ check ትደረጋላችሁ ማለት ነው። ማዳሞ አሁን የገመተችውን መድኃኒት ገዝታ አትሰጣችሁም ማለት ነው። ስለዚህ እነዚህ አይነት ነገሮችን በትክክለኛ profession በሆኑ ህጋዊ NGO ነው፣ ድርጅት ነው፣ ሀገር በቀል ድርጅት ፍቃድ ያለን የምንቀጥራቸውን ባለሙያዎች professional ናቸው። Training የሚሰጣችሁም professional ኦች ናቸው። ስለዚህ ዶክተሮችም stress ሲይዛችሁ፣ ጭንቀት ሲሰማችሁ በግል ነው የሚያወሯችሁ ማለት ነው። ታሪካችሁን መናገር ብቻ ሳይሆን መፍትሄ የምታገኙበትንም ነገር በትክክለኛ ባለሙያ ጥያቄያችሁ መልስ ያገኛል ማለት ነው። ስለዚህ እነዚህ ነገሮች አሉ። የሚዲያ ስርጭቶች አሉ። Documentary እንሰራለን፣ ተከታታይ ድራማዎች እንሰራለን፣ አስተማሪ መረጃዎች፣ ዜናዎች ይሰራል። እንደዚህ አይነት ነገር እናደርጋለን ማለት ነው። ለምሳሌ በቤሩት ጦርነት አሁን ወደ 11 ኢትዮጵያዊ ሞተዋል፣ በማያውቁት ነገር ማለት ነው። ማን እንደሆኑ ግን እስካሁን አናውቅም። አድራሻቸው የት ይሁን ምን ይሁን አይታወቅም። So እነዚህ ሰዎች ሲመጡ፣ ወደ ሀገራቸው ሲመጡ አስክሬን አሁን ወደ ክፍለ ሀገር ለማድረስ ሳሪ ከ40,000 እስከ 120,000 ብር ይጠይቃል ቤተሰብ ማለት ነው። በዚህ ላይ እናትና አባቶቻችን እንደኛ እንኳን ሰልጥነው የበቁ አይደሉም፣ ገበሬዎች ናቸው እንደሚታወቀው። አዲስ አበባ ላይ መጥተው መከራ ነው የሚደርስባቸው። ስለዚህ ምንድን ነው እሱ የሚሆነው? እነዛን ቤተሰቦቻቸውን እኛ እንቀበላቸውና እኛ ጋር አርፈው አስክሬኖቻቸውን በአግባቡ ተቀብለን የትራንስፖርት ሳያወጡ የእኛው ድርጅት ሸኝቶ ሀዘናቸው በአግባቡ እንዲከናወን ይደረጋል ማለት ነው። ስለዚህ እንግዲህ ብዙ ጥቅሞች ነው ያሉት። More እንግዲህ ያው ቴሌግራም group create አድርገናል። ትላንትና ጀምሮ እንግዲህ ማስታወቂያውን ሰርቻለሁ። እኔ profile ላይ አለላችሁ ቪዲዮ፣ bio link ም የቴሌግራም group መቀላቀልና አባል መሆን የምትፈልጉ ሰዎች የኢትዮጵያ 7,000 ብር ነው በአመት የምትከፍሉት የመመዝገቢያ እና ጠቅላላ ክፍያው ማለት ነው። እነዚህን ነገሮች 10 ቀንም ቤተሰቦቻችሁም እያንዳንዱ ነገር ያልኳችሁ ነገር በነፃ ነው የምታገኙት ማለት ነው። የትራንስፖርትም የማረፊያ
በአመት ነው ተስፋ።
በአመት የኢትዮጵያ 7,000 ብር በመክፈል አባል መሆን ትችላላችሁ። የአመት በአንድ አመት ነው የምትከፍሉት። خلاص ፎዝዬ እንዴት ነሽ? አንድ 7,000 ብር ከፍላችሁ ነው አባል መሆን የምትችሉት። እንግዲህ የሚሰጣችሁ አገልግሎት እነዚህ ናቸው። በተለይ አሁን ልክ እንዳለው ተስፍሽ አብዛኞቻችሁ ከዚህ ትኬት ቆርጠን ልከናችሁ በጣም ብዙ ነገር አድርገንላችሁ ልከናችሁ እዛ ኢትዮጵያ ላይ የሚቀበላችሁ ሰው ጠፍቶ ብዙ መከራና ስቃይ አንድ አልጋ እንኳ አንድ አልጋ ለመያዝ ስንት ብር እንደምትከፍሉ በጣም እናውቃለን። ስለዚህ ይሄ NGO የሚያደርገው ገና ከኤርፖርት ከመቀበል ጀምሮ ነው። እንግዲህ ኤርፖርት ገና ስትመጡ የሚቀበላችሁ፣ በመኪና ይዟችሁ የሚሄደው፣ ሁሉን ነገር የሚያደርግላችሁ ይሄ NGO ነው ማለት ነው። እንግዲህ የራሱ የሆነ ንግድ ፍቃድ ያለው፣ የራሱ የሆነ ቤት ያለው፣ በየጊዜው ቪዲዮዎቹን እንሰራለን። የበለጠ more አሁን ሁሉም ነገር ተጠናቆ እንትን ሲል የዛ እኛ ሁሉም አባላቶች ነን። ለዚህ ደግሞ እኛ ክፍያ የምንጠይቅበት ነገር ሳይሆን በጣም ደስ ብሎን እህቶቻችንን ወንድሞቻችንን ከዚህ ነገር ውስጥ አምጥተን ወደዚህ ነገር ውስጥ ማድረጋችን ስኬታማነት የሚሰማን የስራ አገልግሎት እንጂ የክፍያ አይደለም። እንደኛ ማለት እኔ እንደ ራሴ ማለት ነው። Because ከዚህ የላኩት ሰው በብዙ ችግር ውስጥ ሆኖ የትራንስፖርት ከፍሎ ከኤርፖርት ጀምሮ አንቺ እንደዚህ ተብለ ምናምን ነገር ታውቀዋለህ ተስፍሽ፣ እቃህን እንኳ ለመጫን፣ እቃህን ከዚህ እዚህ ለመጫን እንኳ አምጪ በድርሃም፣ ይሄ ድርሃም ምንድን ነው እየተባልክ፣ እንግዲህ ኤርፖርት መንግስት ቀጥሮ ያስቀመጠው በየወሩ ደሞዝ እንኳ እያለ በጣም ብዙ ችግሮችን እያሳለፍን ያለን እኛ የአረብ ሀገር ሰዎች ስላለን ይህንን ነገር መደረጉ ለእኔ I'm so happy because በጣም ብዙ ልጆች ሲንገላቱ ብዙ ችግር ሲደርስባቸው ስላየሁኝ ይህን አገልግሎት ከእናንተ ጋር ሆኜ መስራቴ በራሱ በጣም ስኬታማነት፣ በጣም ደስታ፣ ምንኛ የተመረጥኩ ሰው ነኝ ያስብለኛል እንጂ ይህንን ለምን ስሰራ ክፍያ ብዬ የምጠይቅበት ምንም reason የለኝም። እኔ በበኩሌ በርታ ወንድሜ፣ ሁልጊዜም ከጎንህ ነን። ከዚህ በላይ ነገሮች ተስተካክለው ስጨርስ በብዙ መንገዶች ቪዲዮ ሰርተን ብዙ ሰዎች ደግሞ እንደሚቀላቀሉ I hope፣ ምክንያቱም የችግሩ ተጠቂ እነዚህ ልጆች ስለሆኑ ማለት ነው። ስለዚህ እስከ መጨረሻው ከጎንህ ነን ወንድሜ።
Thank you ሳሪዬ። በነገራችን ላይ አሁን እኛ የተከራየነው ቤት በወር 350,000 ብር ነው የምንከፍለው። ስታንዳርዱን የጠበቀ ነው። ምናልባት group ላይ ስትቀላቀሉ ቤቱንም ታዩታላችሁ። Plus እንደየህመማችሁ ይለያያል። አንዳንዱ ሰው ቲቢ በሽተኛ ከሆነ የሚመጣው ለብቻ room ያስፈልገዋል። ስታንዳርዱን የጠበቀ ነው። የካንሰር
የምትመዘገቡ
ከሆነ የሚገርም ሁኔታ ያ ስታንዳርዱን ጠብቆ ነው ሁሉም ሰው እንትን የሚለው ማለት ነው። እና በትክክል normally አይምሯቸውንም የታመሙ ሙስሊሞች ከሆኑ ቁርአን ይቀራላቸዋል። ከሕክምናው ባሻገር ክርስቲያኖችም ከሆነ ጸበል ይደረግላቸዋል። በፍቅር የምንኖርበት የጋራ የሁላችንም ቤት ነው። ችግር ላይ ስትሆኑ ዶክተሮቹ ማግኘት ስትፈልጉ በምትፈልጉት ቋንቋ ነው የምታገኙት። እነኚህ ነገር ወጪዎቹ አሁን አንድ አውቶቢስ ተራ ሄዳችሁ እንኳን፣ ከአየር መንገድ አውቶቢስ ተራ ሄዳችሁ እንኳን 10 ቀን ብታርፉ አሁን ላይ ያለው ብር እንትን አይደለም፣ በቂ አይደለም። የሆቴሉ ከ1,000 ብር በታች አታገኙ። 10 ቀን ብታርፉ እንኳን 10,000 ብር ታወጣላችሁ። Training ኦቹ በነፃ ናቸው። 24 ሰዓት ዶክተሮቹ ማግኘት ላላችሁ የምትጠይቋቸው ህይወታችሁ አልፎ ሲመጣ ደግሞ ትልቁ ነገር ማለት ነው 40,000 ብር እና ከዛ በላይ ተከፍሎ ነው አስክሬን የሚሸኘው እዚህ ባለው ሁኔታ። እነዚህ ነገሮች ምንም አይደሉም። በቃ ምንም 220 ድራም ነው በአመት፣ ምንም የተለየ ነገር የለውም። እና እነዚህን ሁሉ ጥቅሞች የሚያስገኝ ነው። ጥያቄዎች ካላችሁ እንግዲህ ያው normally በየቀኑ እንገባለን። ዛሬ በአጋጣሚ ነው ሳሪ ጋር የገባሁት። Live ም ስንገባ እንደዚሁም ደግሞ ትልቅ ፕሮግራሞች እንሰራለን። Group ላይም ስትቀላቀሉ እኔንም ደግሞ message ማድረግ ትችላላችሁ። Profile ኤን ነክታችሁ የቴሌግራም account አለ፣ join በሉ። Join ስትሉ እምቢ የሚላችሁ ከሆነ ከጥግ በኩል ሶስት ነጠብጣቦቹን ነክታችሁ open by browser የሚለውን ስትነኩት በዛ ቀጥታ ያስገባችኋል፣ ወይ link እንልክላችኋለን ማለት ነው። ስለዚህ ጥያቄ ካላችሁ ጠይቁ በማንኛውም ሰዓት።
እንገባለን። ሰዓት እንመድብና እንገባና more ለሰዎቹ እንዲያውቁ ማለት ምንድን ነው የሚለውን ነገር አብዛኛው በሰዎች ብር የተበሉ፣ በሰዎች የተከዱ፣ በሰዎች ብዙ ነገር የደረሰባቸው ስለሆኑ መረዳት በጣም ይቸግራቸዋል። ቢረዱ እንኳ ማመን ይቸግራል። ስለዚህ ትክክለኛ ነገር ላይ የሰፈረ ነገር መሆኑን በየጊዜው እየገባን ማስረዳት አለብን። የሆነች ሰዓት ይዘን ተስፍሽ 1 ሰዓትም ትሁን 2 ሰዓትም ይሁን ለእነዚህ ልጆች በቀን አምስት ልጆች አስረድተን ሶስት ልጆች በዚህ group የሚቀላቀሉ ከሆኑ ተጠቃሚ ነን ማለት ነው። ስኬታማ ነን ማለት ነው። ጥሩ በጎ ነገር አግኝተናል ማለት ነው። ስለዚህ በየትኛውም በኩል ቢሆን እነዚህ ልጆች አውቀው እንዲገነዘቡ እናደርጋለን። ስትገባ በየትኛውም መልኩ ስትገባ እንትን በልልኝ፣ 1 ሰዓት 2 ሰዓት በሚገባቸው መልኩ እናስረዳለን ማለት ነው። እንትን ይዘን እሺ ተስፍሽ።
መልካም እህትየው፣ thank you። በቃ ጊዜሽን እንዳልይዝብሽ በቃ ፕሮግራም ይዘን እንመጣለን። ግን ጥያቄ ያላችሁ በውስጥ ጠይቁኝ።
እሺ። ሂዊ፣ አዎ ሁላችሁም ትገባላችሁ። ሁላችሁም ትገቡና ተስፍሽ ጋር ፕሮግራም ይዘን
አክስቴ አስደርጊልኝ።
እሺ።